በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነፍስ ነጻነት፣ ከባርነት ቀንበር ነፃ መውጣት፣ መማረክና ቀንበር። የነፍስ ነጻነት ስል ልክ ስምዖን አረጋዊ እንደተናገረው የነፍስ ከሥጋ የመለየት ነጻነት ለማለት አይደለም። ጌታ ሆይ አሁን እንደ ቃልህ ባሪያህን ታሰናብተዋለህ። ሉቃስ ወንጌል ምዕራፍ 2 ከቁጥር 29። እኔ ለማለት የፈለግኩት ነፍስ ከሥጋ ሳትለይ እዚያው ከሥጋ ጋር ሳለች ከተለያዩ የቀንበር ሰንሰለቶች መላቀቋን ነው። ይህ ሲሆን ነው አንድ ሰው ፍጹም ሰላምን በማግኘት እግዚአብሔር ልጆች የሚኖሩትን ነፃ ሕይወት ማጣጣም የሚጀምረው። ውድ ወንድሜ ሆይ፣ አንድ ሕፃን ከተጠመቀ በኋላ ልክ ሲፈጠር እንደነበረው ያለ ነፃ መንፈስ እንደሚኖረው ታውቃለህ። ከዚያ በኋላስ ምን እንደሚገጥመው ትረዳለህ። በዓለሙ ያለውና አካባቢው የተለያዩ ሊማርኩት የሚችሉ ነገሮች ይተከሉበታል። ከዚህ በኋላም ብዛት ባላቸው ቀንበሮች ስለሚጠላለፍ ከእግዚአብሔር ጋር ኅብረት ከመፍጠር አንድ ለመሆን የሚያደርገውን ጉዞ ያሰነካክሉበታል። እንደዚህ ካለው ባርነት ሁሉ ነው የእግዚአብሔር ልጆች ነፃ መውጣት የሚፈልጉት። ነፍሳቸው ከዓለም፣ ከአካባቢያቸው፣ ከስሜታዊነትና ከዓለማዊ ጥበብ ቀንበር ትላቀቅ ዘንድ ይወዳሉ። አንድ መነኮስ እንደተናገረው ምናልባት አንዳንድ ሰዎች ኢየሱስ ክርስቶስ ተመልሳችሁ እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም ማቴዎስ ወንጌል ምዕራፍ 18 ከቁጥር 3 በማለት የተናገረውን እንደ ሕፃናት በአካል ልጅ ካልሆናችሁ በማለት እንደሚተረጉሙት አይደለም። ጌታ የፈለገው እንደ ሕፃናት በነፍሳችሁ ታላላቅ ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ለማለት ነው። የስሜት ቀንበር። ታላቁ ቅዱስ መቃርስ በአንድ ወቅት ከአንድ ቁጣን፣ ፍቅረ ነዋይን፣ ዝሙትን እንዳሸነፈ በመቁጠር ራሱን ካጸደቀ መነኩሴ ጋር በመገናኘት ይህን ጽድቁን ካዳመጠ በኋላ ሴት በሚመለከትበት ጊዜ ምን እንደሚሰማው ይጠይቀዋል። መነኮሱም ሴት መሆኗን በሚገባ ቢለይና የተራክቦ ስሜት ሊቀሰቀስበት ቢችል እንኳ ከእርሷ ሸሽቶ እንደሚያመልጥ ይነግረዋል። በመቀጠልም ታላቁ መቃርስ በምድረ በዳ መካከል ገንዘብ ቢያገኝ ምን እንደሚሰማው መልሶ ይጠይቀዋል። መነኩሴውም ገንዘቡን ከድንጋይ ለይቶ እንደሚያውቅ ነገር ግን የገንዘብ ፍቅር እንደማያሸንፈው ይገልጽለታል። ቅዱስ መቃርስ ለሶስተኛ ጊዜ መልሶ አንድ ሰው ቢሰድበው ምን እንደሚሰማው ይጠይቀዋል። ያም መነኩሴ መሰደቡ እንደሚሰማው ነገር ግን ቁጣ ከልቦናው ውስጥ እንደማይቀር ይመልስለታል። ቅዱስ መቃርስ ይህንን ሲሰማ መነኩሴውን ገና ደካማ መሆኑን ብዙ መትጋት እንደሚቀረው ገልጾ የጽድቅን መንገድ ሊያስተምረው ጀመረ። ወዳጄ ሆይ፣ የስሜት ቀንበር ሰው ወንድን ከሴት፣ አሮጊትን ከልጃገረድ እንዲሁም ቆንጆ ልጃገረድን ከፉንጋ ልጃገረድ ለይቶ ያሳውቃል። ይህም ስሜት ሰው ገንዘብን ከድንጋይ ለይቶ እንዲያውቅ ያደርጋል። ውዳሴና ስድብንስ? በአንድ ወቅት አሁንም አንድ መነኩሴ አባ መቃርስን ጥቂት ምክር ይሰጠው ዘንድ ይጠይቀዋል። አባ መቃርስም መነኮሱን ሄደህ በሙታን መቃብር ላይ በመቆም እነዚያ ሙታንን አወድሳቸው ይለዋል። መነኩሴውም እንደታዘዘው ማድረጉን ነገር ግን ማንም ሊመልስለት እንዳልቻለ ቀርቦ ይነግረዋል። አባ መቃርስም በል አሁን ሂድና ስደባቸው ይለዋል። ያም መነኩሴ ለሁለተኛ ጊዜ እንደታዘዘው ማድረጉን ነገር ግን አሁንም ማንም እንዳልመለሰለት ተመልሶ በመምጣት ይገልጽለታል። በዚህ ጊዜ አባ መቃርስ ለዚያ መነኩሴ አንተም ለዓለም ስለሞትክ እንደ ሙታኑ መሆን አለብህ፣ ለውዳሴም ሆነ ለስድብ ወይም ለሌላ በዓለም ላለ ነገር ሁሉ መናወጥ የለብህም በማለት አሰናብቶታል። በአንድ ወቅት እንዲህ ሆነ። አንድ ባለጸጋ ሰው ብዙ ወርቅ ይዞ ወደ ገዳም በመሄድ በገዳሙ ውስጥ ላሉት መነኮሳት አባቶች እንዲከፋፈልለት ይጠይቃል። የገዳሙ አበምኔትም ወርቁን ወደ አንድ ወገን እንዲቀመጥ ካደረጉ በኋላ የገዳሙን የጥሪ ደውል ይደውላሉ። የገዳሙ መነኮሳት ከተሰበሰቡም በኋላ ወደ ወርቁ እያመለከቱ እያንዳንዳቸው ለባለጸጋው ሰው ያላቸውን ፍቅር ይገልጡ ዘንድ ድርሻ ድርሻቸውን እንዲያነሱ ይጠይቋቸዋል። በዚህ ጊዜ ደጋግመው ቢወተውቷቸውም መነኮሳቱ ወርቅ ሳይሆን ድንጋይ እንደሚመለከቱ ሆነው በዚያው ቆመው ቀሩ። የመነኮሳቱ ባህሪ ያን ባለጸጋ ሰው እጅግ ስላስደነቀው እንደነርሱ ይመነኩስ ዘንድ ጠይቆ በዚያው ቀርቷል። ውድ ወንድሜ ሆይ፣ ዓለሙና ስጋችን ስሜታችንን በብዙ ነገር ይማርኩታል። በመሆኑም ቁሳዊና የዓለም የሆኑ ነገሮች በሙሉ ከሆኑት ይልቅ እጅግ የሚያምሩና የሚስቡ ብቻ ሳይሆን መልካም ነገር የሚያስገኙልን መስለው ይታዩናል። ይሁን እንጂ ነፍሳችን ከዚህ መሰናክል ከሆነባት ነገር በከፊል ተላቃ በስጋችን ላይ መሰልጠን ስትጀምር ስሜታችንም አብሮ ነፃ ስለሚሆን ሁለቱም በአንድነት ከዓለማዊ ፍላጎትና አመለካከት ነፃ ስለሚወጡ በነገሮች ላይ አዲስ መንፈሳዊ ግንዛቤዎችን ማዳበር ይጀምራሉ። ይህን አይነቱን ነገር በራስህ ገጠመኝ ታውቀዋለህ እንበልና ከቤተሰቦችህ ተለይተህ ራቅ ወዳለ ስፍራ በመሄድ ለረጅም ጊዜ ከቆየ በኋላ የቤተሰብ አባላት በሙሉ በታላቅ ፍቅርና ናፍቆት እያቀፉ ይስሙሃል። በዚህ ጊዜ ለአንተ ባላቸው ፍቅር እጅግ ትመሰጣለህ። ከዚህ ተመስጦ ባሻገር ግን አቅፎ የሚስምህ እናትህ ይሁኑ አባትህ ወይም እህትህ ትሁን ወንድምህ፣ ወንድ ይሁን ሴት የምትለይበት ሁኔታ ብዙም አይታወቅህም። በተመሳሳይ መልኩም ሌሎችን ከእሳት ወይም ከመስጠም አደጋ የሚታደግ ሰው ሁኔታም እንዲሁ ነው። እንዲህ አይነቱ ሰው ያ የሚያድነው ሰው ወንድ ይሁን ሴት፣ ልጃገረድ ትሁን ጎረምሳ ለመለየት ቢሞክርም ራሱን ወይም ያን የሚታደገውን ሰው ከክፉ አደጋ አሊያም ለሞት ይዳርጋል። ይህ በራሱ ነፍሶቻችን በስሜቶቻችን ላይ የበላይ እንደሆኑ ያረጋግጥልናል። አንዳንድ ጊዜ ደግሞ ነፍሳችን ከፍ ባለውና በሚበልጠው ነገር ስትጠመድ ስሜቶቻችን በከፊልም ይሁን ሙሉ በሙሉ የሚዋጡበት ሁኔታ ይፈጠራል። ስለሆነም በመንፈሳዊ ሕይወት የስሜቶችን ቀንበሮች በሚቻል ሁሉ ካንተ ማራቅ መቻል አለብህ። ይህ ከሆነ ለነገሮች ሁሉ የተለየ አመለካከት ስለሚኖር በተለያዩ የምኞት ጦሮች አትወጋም። የሥጋ ምኞትም ሆነ የዓይን፣ የገንዘብም፣ የሴትም አልያም የኩራት ስሜቶች አይፈታተኑህም። ይልቁንም እንደ እግዚአብሔር መላእክት ስለምትሆን ነገሮችን ሁሉ ጌታ በተራራው ስብከቱ እንደተናገረው ሆነ ታያለህ። ዓይንህን እንግዲህ ጤናማ ብትሆን ሰውነት ሁሉ ብሩህ ይሆናል። ማቴዎስ ወንጌል ምዕራፍ 6 ከቁጥር 22። አንድ ሰው የሥነ መለኮታዊ ጉዳዮችን በተመስጦ ለመከታተልና ለመረዳት በሚሻበት ጊዜ ስሜቶቹ ውስንና ግዙፍ በመሆናቸው ሙሉና ረቂቅ የሆነውን እግዚአብሔርን መርምረው ይደርሱበት ዘንድ አይችሉም። ደካማ በመሆናቸውም ብዙ ጊዜ መልካሙንና ክፉን ለመለየት በሚያደርጉት ጥረት ሲሰነካከሉ ይታያሉ። በአንድ ወቅት የጌታ ተከታዮች የነበሩት ሐዋርያቱ እንኳን ወደ ኢየሱስ ክርስቶስ በደስታ ተመልሰው ጌታ ሆይ አጋንንት እንኳ በስምህ ተገዝተውልናል በማለት እየፈነደቁ ሲነግሩት መሳሳታቸውን እንዲህ በማለት ነበር የገለጸላቸው። በዚህ ደስ አይበላችሁ። ሉቃስ ወንጌል ምዕራፍ 10 ከቁጥር 17 እስከ 20። ውድ ወንድሜ ሆይ አንተም ብትሆን በጾምና በጸሎት በተባሕትዎና በተመስጦ ጊዜ የተለያዩ ስሜቶች ሊሰሙ ይችላሉ። እነዚህ ስሜቶች መልካም ያልሆኑ ተራ ስሜቶች ሊሆኑ ስለሚችሉ ያለበትን ሁኔታ በሚገባ በመመርመር ከስሜት ቀንበሮች ነፍስህን ለማላቀቅ ትጋ። ከዚህ ጋር አንድ ልብ እንድትለው የምወደው ነገር ቢኖር አንድ ሰው በመንፈሳዊ ጉዳዮች ላይ በተመስጦ በሚሆንበት ጊዜ በዓለሙና በአካባቢው ስላሉት ነገሮች ምንም አለማወቁን ነው። ሐናን እንደ ምሳሌ አድርገን ብንመለከታት በቤተ መቅደስ ውስጥ ተገኝታ በነፍሷ አዝና በእግዚአብሔር ፊት ጸሎቷን ስታደርስ በአካባቢዋ ስላለ ስለ አንዳች ነገርስ እንኳ አታውቅም ነበር። ካህኑ ኤሊም እንደ ሰከረች ስለቆጠራት በተግሣጽ ቃል እንዲህ ነበር ያላት፣ ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂው። አንደኛ ሳሙኤል ምዕራፍ 1 ከቁጥር 13 እስከ 14። አንተም ብትሆን በልባዊ ጸሎትና በፍጹም ተመስጦ ከሆንክ በአካባቢ ስለሚከናወነው ነገር ምንም አታውቅም። አንተ በዚህ ሁኔታ ሳለህ ባጠገብህ ቆመው የሚናገሩ ሰዎች የተለያዩ ሁካታዎችና ትዕይንቶች ሊኖሩ ይችላሉ። አንተ ግን በፍጹም መንፈሳዊ ተመስጦ ውስጥ ስላለ ስለ ማንኛውም አይነት ክስተት አታውቅም። ስሜቶችህ በከፊል ስለሚዳከሙ በዚያን ጊዜ ንቁ ሆና የምትመራ ነፍስ ትሆናለች። ምናልባትም ለአንዳንዶች እንዲህ ያለው ጊዜ መደንዘዝ ሊመስላቸው ይችላል፣ ግን አይደለም። ለዚህ ምሳሌ የሚሆነን ዮሐንስ ሐጺር ወይም አጭሩ ዮሐንስ ነው። ይህ ጻድቅ ሰው አብዛኛው ጊዜውን በመንፈሳዊ ተመስጦ ስለሚያሳልፈው ሰዎች የሚናገሩበትን ድምፅም ሆነ የሚያወሩለትን ነገር አያዳምጥም ነበር። አንዳንዶች ነገራቸውን ደጋግመው ባወሩለት ጊዜ ግን ምን እንደሚፈልጉ የተናገሩትን ቃል መልሶ ያስተጋባላቸዋል። ከዚያ በኋላ ግን ደጋግመው ቢናገሩም ጭራሽ አያዳምጣቸውም። ለዚህ ምክንያቱ እንዲህ ባለው ጊዜ ነፍሱ ከማዳመጥና ከመናገር እጅግ በሚበልጥ መንፈሳዊ ተመስጦ ውስጥ መኖሯ ነው። አንዳንድ ሰዎች ለሚጠይቁት ጥያቄዎች ይኸው ጻድቅ ሰው በመንፈሳዊ ተመስጦ ውስጥ እንዳለ እነርሱ ከጠየቁት ጋር ፍጹም የማይገናኝ መልስ ይሰጣቸዋል። በእርግጥ ነፍሱ ከስሜቶቹ ሁሉ በመላቀቋ የሚናገሩትን ሁሉ አይሰማቸውም ነበር። የነፍስ ከሰብአዊ ጥበብ ነፃ መሆን። ነፍስ ከሰብአዊ ጥበብ ነፃ ትወጣ ዘንድ ምኞቴ ነው። ምክንያቱም እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 20 የሚል ቃል በመጽሐፍ ቅዱስ ስላለ ነው። ከዚህ በተጨማሪ ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል የሚል ቃልም አለ። ከዚህ ሌላ ደግሞ የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው ይዛል ተብሎም ተጽፏል። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 19። የሰው አእምሮ ከበደል በኋላ ሕጸጽ ያለበትና ውስን ነው። እግዚአብሔር በመጀመሪያ ሲፈጥረው የነበረው ይዞታ ግን አሁን ካለበት የተሻለ ነበር። ምክንያቱም እግዚአብሔር የፈጠረውን ፍጥረት ሁሉ ተመልክቶ ሁሉም መልካም እንደነበረ ስለተናገረ ነው። ከተፈጠረ በኋላ ግን የሰው አእምሮ ለኃጢአትና በዚህ ዓለም ላለው ሐሳብ፣ ምርምር፣ ልምምድ፣ ባህል፣ ወግ፣ ብልህነትና አሰራር ስለተጋለጠ በእነዚህ ሁሉ ነገሮች ሊማረክ ችሏል። ይህም የተሳሳቱ ውሳኔዎቹን እንዲወስንና ቀድሞ በነበረበት ሁኔታ ወደ እግዚአብሔር ሊቀርብ እንዳይችል አድርጎታል። ራሳቸውን እንደ ጥበበኞችና እንደ አዋቂዎች አድርገው የሚቆጥሩና በራሳቸው ጥበብና እውቀት የሚታመኑ ሰዎች ከመንፈሳዊና ከስነ መለኮታዊ ነክ ጉዳዮች በጣም የራቁ ናቸው። ለዚህም ነው ሐዋርያው ቅዱስ ጳውሎስ እምነታችሁን በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ያለው። በተጨማሪም እንዲህ ብሏል። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 4 እስከ 13። ውድ ወንድሜ ሆይ የሰው ጥበብ ምን ያህል ከንቱ እንደሆነ አሁን ተገነዘብህን? ታዲያ ይህ ከሆነ እግዚአብሔር ጥበብን ሙሉ ለሙሉ ያጠፋል ማለት ነው? አይደለም፣ ይደግፋል እንጂ። ሐዋርያው በተመሳሳይ መልእክቱ ምን እንደሚል አስተውል። በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ጥበብ ገዦች ጥበብ አይደለም፣ የእግዚአብሔርን ጥበብ በምስጢር እንናገራለን። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 6 እስከ 7። ስለሆነም የእግዚአብሔርን ሐሳብ ለማወቅ ከወደድክ በመጀመሪያ ነፍስን ከሰብአዊ ጥበብ ነፃ አውጣ። በእግዚአብሔር ፊትም አላዋቂና ብዙ ዕውቀት እንደሚጎድልብህ አምነህ ቁም። ያን ጊዜ ብቻ ነው ሰብአዊና ሕጸጽ በሞላበት ሳይሆን መንፈሳዊ በሆነ ዕውቀት ልትሞላ የምትችለው። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 ተብሎ በተነገረለት ዕውቀት ትታነጻለህ። ቅዱስ ጳውሎስ ይህን ሲናገር እርግጠኝነቱን እንዲህ ባሉ ቃላት መልሶ ገልጾታል። ማንም ራሱን አያታልል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 18። በአንድ ወቅት አንድ እጁ የሰለለችበት ሰው ወደ ኢየሱስ ክርስቶስ ቀርቦ እንዲያድነው ጠይቆት ነበር። በዚያ ጊዜ ጌታ ሰውየውን እጅን ዘርጋ አለው። ወዲያውኑ በመዘርጋቱ እንደ ሁለተኛይቱ እጅ ደህና ሆነችለት። ማቴዎስ ወንጌል ምዕራፍ 12 ከቁጥር 10 እስከ 13። ይህ ታምር የኢየሱስ ክርስቶስን የማዳን ኃይል ብቻ ሳይሆን ሰብአዊ ጥበብም ማስተዋልም መራቅ እንዳለበት የሚያሳይ ነው። ይህ ሰው በወቅቱ ለሰብአዊ ጥበብ ዕድል ፈንታ ቢሰጥ ኑሮ እጄ እንደሰለለች እያወቅሁ እንዴት እዘረጋት ዘንድ እችላለሁ? የሰለለ እጅ ይዘረጋ ዘንድ ይችላልን? ለዘረጋው ከቻልኩስ እንዴት ድህነት ልጠይቅ እችላለሁ? አንተ መጀመሪያ አድንልኝና ከዚያ በኋላ እዘረጋዋለሁ በማለት ይከራከር ነበር። ነገር ግን ይህን ሁሉ ትቶ ራሱን ሞኝ ሊያደርግ በመቻሉ ሊድን በቅቷል። የሰለለች እጅ ትዘረጋ ዘንድ አትችልም ለሚለው ሰብአዊ ጥበብ ቦታ አልሰጠውም። እንዲህ አይነቱ ጥበብ ተራራን ከነበረበት ስፍራ ወደ ሌላ ስፍራ ነቅሎ ማዘዋወርን፣ በውኃ ላይ መራመድን መቻሉንና ስለ ነገ መጨነቅ አለመፈለጉን የሚያምን ጥበብ ነው። ሰብአዊ ጥበብ ሰዎች እግዚአብሔርን ባህሪያቱንና አሰራሩን በአጉሊ መነጽር ወይም ማይክሮስኮፕ እንዲመረምሩ የሚያስከጅል ጥበብ ነው። ይህ ጥበብ አንዳንድ ሰዎች እነርሱ እንደመሰላቸውና ከእነርሱ ባህሪያት ጋር ሊሄድ እንደሚችል አድርገው በእነርሱ ጥበብ ካልሆነ በስተቀር መጽሐፍ ቅዱስንና የቤተ ክርስቲያንን ሕግጋት ላለመቀበል አሻፈረኝ እንዲሉ የሚያስደርግ ጥበብ ነው። በአንጻሩ ግን የእግዚአብሔር ልጆች የእግዚአብሔር የሆነውን ሁሉ በሞኝነት ያለ ተቃውሞ ይቀበሉታል። አቤቱ ጌታ ሆይ፣ በቀይ ባህር ላይ እራመድ ዘንድ ትወዳለህን? ከወደድክ እንዳንሰጥም የሚያደርገንን መንገድ በባህሩ ላይ በእርግጥ ስለምታዘጋጅልን እንራመዳለን ይላሉ። በትውፊት ባህር ኤርትራ ለሁለት የተከፈለው ሙሴ በትሩን በባህሩ ላይ በዘረጋ ጊዜ ሳይሆን የመጀመሪያ ሰው በእምነት እግሩን በውኃው ላይ ባሳረፈ ጊዜ ነው የሚል ታሪክ አለ። ታሪኩ ትውፊታዊ ይሁን እንጂ ታላቅና ድንቅ መንፈሳዊ መልእክትም ያለው ታሪክ ነው። ወስብሐት ለእግዚአብሔር።